አባቴ እርጉዝ ነኝን ሲሰማ ይሞታል። ምክንያቱም እናቴ የሞተችው እኔን ስትወልድ ነው። ለአባቴ እርጉዝ ነው phobia ነው። ቢያንስ ሰርጌን ደግሶ ይሙት። ገና ለገና subscriber ለማግኘትና የሆነ ነገር ለማግኘት እየተደረገ ያለው ነገር generation ያጠፋል። የሚስትየውን አንገት ቆርጠው የሰላም ተስፋዬን ፎቶ አንገቷ ላይ ሰክተው፣ ማንም ላፍቅር ብሎ ማፍቀር አይችልም። ማንም አላፍቅር ብሎ ማቆም አይችልም። ሳያት አገባች በኋላ ታወቀ ብሎ ፎቶውን አቅፎ ለምንድን ነው እንደዚህ ይሄን ያህል ሰው ልጅን ማክበር የጠፋል? እኔ የእኔ ፈተና እንኳን ማለቂያ የለውም። እውነት ምርር ማለት ከመብዛቱ መሰልቸቱ ማለት እንትን እኮ አይደለም። ሰውነት እየተንቀጠቀጠ አንዳንዴ pain ሽ ከልብሽ ከደረትሽ አልፎ ሆድሽ ውስጥ ገብቶ pain pain ይሆንብሽ። አንዳንዴ ካልጋዬ ባልነሳ 3 ቀን ምናምን I wish በቃ ማለት በቃ life ምንም ምርር ብሎኝ ቁጭ ብዬ ባለቅስ I wish። እዳ አለብኝ አሁንም ቆንጆ እዳ። ሰዎች ፍቅር ውስጥ ሲሆኑ ስለ ፍቅር አይጽፉ፣ ይኖሩታል እንጂ። እኔ ቅጣቴንም እየተቀጣ ከሆነ እግዚአብሔር አምላክ ቶሎ ቶሎ ቅጣኝ፣ ሁለተኛም እንዳላጠፋ እርዳኝ። ስድስት ካሜራ ሰባት ካሜራ ላይ ሁለቱን ሸጥና ምናምን እለዋለሁ ለራሴ የእውነቴ ማለት። ምን እያረክ ነው እናቴ ስል መጥረጊያ እንጨት ይዤ ቁጭ ብዬ እየጠበኩት ነው። እንደዛ ላፍቅር ብዬ ራሴ ለምኜ አቅቶኛል። የሆነ ሰው አይቼው ወድጄው ከባድ ሆኖብኝ ያውቃል ከዛ ነገር ውስጥ መውጣት። እና በጣም እንደ ጦር ምፈራው የሆነች ግጥም መስመር አለች። እንደ ጦር እችኛዋ ልጅ የሚወዳት ልጅ ሌላ ነች፣ እዚህ ጋር ግን ያቀፋት ሴት ሌላ ነች። በእሷ ማህፀን አንቺን ጸንሼ መውለዴን አየሽው ወይ የግፍግፌን። እየሮጥኩ ነው የመጣሁት ወደ ቤት። ወረቀትና እስክሪብቶን ሰጠኝ። ጠዋት ሰጠሁት፣ ስክሪፕቱን ጽፌ ጨርሼ በደንብ ነው society ው ላይ እና ያለንበት ዘመን ላይ የምታላግጩ። ምክንያቱም ሰው ነው አሁን የረከስን አልቅሰን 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 ምንም እንደማናመጣ ስናቅ ከሀዘናችን ጋር ካጣነው ነገር ጋር እንዴት እንደምንኖር please ዘይትና ስንዴን ቢያንስ ተመስገን ብለው የሚበሉበት አስተሳሰብም አብሮ ሊሄድ ይገባል የሚል አቋም ነው ያለኝ። እኔ የቤት ኪራይ 80ና 90 ሺህ ብር እየከፈልኩኝ ሌላ ስራ እያመጣሁ ያለሁትን ትምህርት ቤት ትቼ ያን 80ና ምናምን ሺህ ብር ኪሴ ብከተው I'm safe። እኔም መርዳት ሀገርን መርዳት ነው እና እባካችሁ እንተጋገዝ ወገን።
አንቺ ግን የአመታት ውጤትሽን ነው የምታካፊውና ቀላል ነገር አይደለም።
አለኝ
ይሄንንም በጣም ብዙ አድናቂዎች አሉሽ፣ ብዙ ወዳጆች አሉሽ፣ ተማሪዎችም። እንግዲህ መምህራን የቱኛው ጫፍ ተማሪዎቻቸው እንደሚሄዱ አያውቁም። በእርግጠኝነት አንቺም መምህርት ነሽ።
አይ እኔ መቼስ እድሜ ማጋለጥ እንዳይሆንብኝ እንጂ ያስተማርኩት ተማሪ ማናጀር ሆኖ የሆነ ቢሮ ስገባ አግኝቼዋለሁ። እኔ ረስቼዋለሁ።
አንቺ አስታወሽ? አታስታውሽ?
እኔ አላውቀውም። አቃቂ ስድስተኛ ክፍል ነው ያስተማርኩት። በጣም ጠርግ ብርግፍ ብሎ ምናምን ምናምን አስተናገደኝ ምናምን እና famous ስለሆንኩ ነው ስለሚያውቀኝ ነው ምናምን አልኩ።
አስተናገድሽ?
ከዛ አስታወስሽኝ ምናምን ስል አይ አላስታወስኩም፣ ይቅርታ ስል እንደዚህ እንደዚህ የሚባል እንደዚህ አስተምረሽኛል አይለኝ።
ደነገጥሽ?
እንዴት ደስ እንዳለኝ ማለት ያ እኛ ራሱ ልጆች ነበረን actually ከኮተቤ ተመርቀን ስንመደብ ለአስተማሪነትና እንዳልሹ ነው። ያ ሁሌም እፈራለሁ። በነገራችን ላይ እንደ አስተማሪ ክፍሌ ውስጥ ልጆቼን የሆነ ቦታ እንደማገኛቸው አውቃለሁ። So I respect ይሄ አስተማሪና ተማሪ የምንለውን ነገር ብዙ አይደለሁም። Of course I'm serious ምናምን፣ ግን I respect እና እንዳልሹ ነው የቱ ጋር እንደምንገናኝ ሰፊ
ይጠብቁታል ብዬ ነው። ገብቶሻል። አንቺን በአካል ባያገኙሽ እንዲህ አይነት መድረክ እንዳለ፣ እንዲህ አይነት ቻናል እንዳለሽ ሲያውቁ በእርግጠኝነት
Even ምን አስባል መስልሽ፣ ዩቲዩቡ እንዳየሹን abuse እየተደረገ ነው ማለት ከ reality show ብለው የሚሰሯቸው አሁን Skin Deep የሚባል አንድ ዩቲዩብ ቻናል አለ፣ የውጭ ቻናል፣ እና በጣም ብዙ format ኦች አሉት Skin Deep። እና reality ነው ውጮቹ ሲሰሩት። ለምሳሌ እናትና ልጅን እንግዳ አድርገው ያመጡና really የከፋሽ ቀን ያስደሰትኩሽ ቀን ብለው የምር የእናትና የልጅን communication ጥሩ ጥሩ ጥያቄና መልስና ሌሎች እናትና ልጅ ቢያዩት እኛም ከልጆቻችን ጋር እንደዚህ discuss እናደርጋለን የምትይበት አይነት ነው። እና እንደዚህ አይነቶቹ ነገሮች ያመጡትና dramatize አድርገውት ይሰራሉ። ልክ አሁን ባለፈው ተነስቶ ይቅርታ እንደጠየቁ ሰይፉ ላይ እንደዚህ ገና ለገና subscriber ለማግኘትና የሆነ ነገር ለማግኘት እየተደረገ ያለው ነገር generation ያጠፋል። እንደው በጣም አሁን የምፈራው ምክንያቱም ማንም ተነስቶ Google account አውጥቶ ማንም በስልኩ ቀርጾ መጫን የሚችልበት ዘመን ላይ ነው ያለ ነው። እና because መቀረጽ ስለቻለ፣ because ማንም ከፍቶ መጫን ስለቻለ ልትቆጣጠሩ ስለማትችይ ገብቼ ሳየው ይሄን ያህል subscriber በ2 ቀን ውስጥ ይሄን ያህል viewer፣ እንደ simple I'm sorry ስሟን ማንሳት ይኑርብኝ አይኑርብኝ አላውቅም። ሰላም ተስፋዬን እልልታ ዲኮር ላይ ነው ባልየውና ሚስትየው ተጋብተው ያሉት። የሚስትየውን አንገት ቆርጠው የሰላም ተስፋዬን ፎቶ አንገቷ ላይ ሰክተው ሰላም አገባች ብሎ፣ ሰላም አልኩኝ ሳያት አገባች ብሎ አውጥቶታል።
ልጁስ ሚስቱስ life ኣቸውስ እነዛ ሰዎች ማለት እንደዚህ በ social media ሳያት አገባች ባሏ ታወቀ ብሎ ፎቶውን አቅፎ ለምንድን ነው እንደዚህ ይሄን ያህል ሰው ልጅን ማክበር የጠፋን? ያ ልጅ እኮ ሰርጉ ነው አይደል እንዴ? ህይወቱ ነው እኮ፣ የማይደግመው life ኡ ነው። ለምንድን ነው this much በጣም የሚወዳት የሚያከብራት ሚስቱን አቅፎ የተነሳውን ፎቶ የሚስቱን አንገት በሳያት አንገት ቀይሮ ዜና አድርጎ ስገቢ በ2 ቀን ውስጥ 200 ምናምን viewer አለው ተብሎ ታየዋለሽ። እና
የምር እየመሰላቸው ነው ማህዬ።
ሰዎችማ የምር እየመሰላቸው ሰዎቹ እኮ አይደለም፣ ተመልካቹ ጋር እኮ አይደለም።
ተመልካቹ አሁን የእይታው መጠን መጨመር ለሳያት ያላቸው ፍቅር፣ አገባች፣ ማን ነው ባሏ፣ እንዴት ነው የሚለውን ነገር ለማየት ነው የሚሰሩት። ግን በዚህ ሰው ስለሚወዳቸው ወይም ደግሞ በተለይ በጣም ታዋቂ የሚባሉ አርቲስቶችን እያመጡ ሞተችም እኮ ብለው ይሰራሉ አይደለም?
ይጻፋሉ።
አዎ፣ ማን ነው ምንድን ነው አይታወቅም። እነኛ ሰዎች ግን በድጋሚ ሌላ ነገር ቢጭኑ የሚያምናቸው የለም፣ የሚያያቸው የለም። ለሰዓቱ ይመስላል እንጂ እምነትን ነው የምታጭው። ይሄ social capital እንደሚባለው መተማመንን
እሱ አገር እንዳያጠፋ። እኔ አሁን ውሸት አውርቶ የሚቀጥለው ቀን መሄድ it's okay፣ ግን አሁን የ reality show አይነቱ ደግሞ next generation
እሱ እየተለመደ የመጣው ነገር ትንሽ በተሳሳተ አካሄድ ነው።
እና እሱ ትንሽ የእውነት እንደ generation ያስፈራኛል። እንደ ማለት እንደ ወጣቱ እኛ መቼስ ወደድንም ጠላንም እየለቀቅን ነው። ምናልባት እዚህ ኢንዱስትሪ ውስጥ 10 ዓመት ምናምን 15 ዓመት maximum ብንቆይ ነው እንጂ ቤታችን ቁጭ ብለን next generation የሚሰራውን ተመልካች የምንሆንበት ጊዜ ሩቅ አይደለም። እግዚአብሔር ጤናና እድሜ ከሰጠን። ይሄኛው ከታች ልጆቻችን፣ የኔ ልጆች፣ አንቺ ልጆች፣ የሁላችንም ልጆች፣ ከታች የሚመጣው generation ምንድን ነው እየሰራ ያለው ስትይ ምንድን ነው? Of course ይሄ ኢትዮጵያ ውስጥ ብቻ አይደለም፣ ዓለም ላይ ያለ problem ነው። ግን እኛ እንደ ባለሙያ እንዴት ነው tackle ማድረግ የምንችለው ይሄንን?
ትክክለኛ መረጃ በማቅረብና የተሻለ አማራጭ
Even ይሄንን awareness እዚህ ላይ መሰራት፣ social media ላይ ራሱ by itself awareness መሰራት፣ social media ላይ by itself social media ላይ እነዚህን ሰዎች እንትን የማለት ነገር፣ ይሄ attitude change እንዳይመጡ right way እንዲሰሩ የማድረግ ነገር፣ እነዚህን ነገሮች መስራት። Even አንድ እንደ farm የማስበው ነገር አለ። አንድ ትልቅ YouTube farm ኖሮ original ነገሮችን content ኦችን produce የሚያደርግ በየቀኑ ስለ peace፣ ስለ ሰላም፣ ስለ ወጣትነት፣ ስለ better future ምናምን ምናምን የምናወራበት፣ at the same time wrong የሆኑትን ነገሮች እየለየ የሚያወጣ ራሱን ችሎ this is wrong, don't do this, come with this right way ማለት በዚህኛው right መንገድ ና የሚል የሆነ እስቲ አንድ ፕሮጀክትም ቀርጬ እየተንቀሳቀስኩ ነው። እግዚአብሔር ከረዳን እንደሱም መስራት አስባለሁ። እና የዩቲዩብ ጉዳይ ግድ ነው። እግዚአብሔር ይመስገን ጀምሬዋለሁ። እንግዲህ ተመልካቾቻችን እባካችሁ እዮብንም ጀምረናል። Even አሁን ቶሎ subscriber ኦቻችንን መጨመር አለብን፣ viewer ኦቻችንን። ለምን ዮፕ በኋላ vote ስንሰጥም እነዚህ audience ኦች አይተዋቸው፣ ምክንያቱም ቴሌቪዥኑ ላይ ሰዓት ሞልቶላቸው ምናምን ላያቸው ይችላሉ ልጆቻችንን እና half of እንትኖቻችንን የተወዳዳሪዎቻችንን ድምጽ የሚሰጠው audience ስለሆነ እባካችሁ ለልጆቻችንም ለእኛም ስራችንንም እንድንቀጥል ጎግልም እውቅና እንዲሰጠን ቻናላችንን
Subscribe አድርጉ፣ ተመልከቱ፣
አድርጉልን፣ ተመልከቱልን፣ አስተያየታችሁንም ስጡን እላለሁ።
በእርግጠኝነት ይሄ ሲተላለፍ የእኛ ቤተሰቦች ጎራ ይላሉ። Link ኡንም ስለምናስቀምጥ በቀላሉ ጎራ
የመሲ ቤተሰቦች እባካችሁ የኔም ቤተሰብ ሁኑ።
አረ የአንቺ ራሱ ቤተሰቦች በተለያየ የዓለም ክፍል ያሉ እጅግ በጣም ብዙ ናቸው። በጣም በእርግጠኝነት በስራዎችሽ ነው የምትታወቂው፣ በመምህርነትሽ ነው። በተለይ የማለዳ ኮከቦች ላይ ያለሽ በራስሽ በፈተናዎች ውስጥ አለመበገር ትልቅ ነገር
ህይወት አንዴ አንድ ጓደኛ የምን text አደረገልኝ። በነገራችን ላይ ያለሽው አንቺ ከህይወት ስለምትበልጭ ነው ህይወት ያላሸነፈችሽ ብሎ text አደረገልኝና እውነት ነው። እውነት እኔ የእኔ ፈተና እንኳን ማለቂያ የለውም። እውነት ምርር ማለት ከመብዛቱ መሰልቸቱ ማለት እንትን እኮ አይደለም።
እንደው እንዴት ቻልሽው ነው? አሁን ከአንቺ ጋር እኔ በግሌ ስንደዋወልም ስናወራም ብዙ ማገኛቸው ቁም ነገሮች አሉ። አለመሸነፍን፣ ወደፊት መሄድን፣ ምናልባት ሊያስቀሩን የሚችሉ የተለያዩ ጉዳዮች ይኖራሉ።
አት
በጣም ብዙ ጉዳዮች ግን ጥሎ ማለፍን፣ በቃ ችግሮችን አልፎ
እየተሰቃዩ ያለቀሱ ሰውነት እየተንቀጠቀጠ አንዳንዴ pain ሽ ከልብሽ ከደረትሽ አልፎ ሆድሽ ውስጥ ገብቶ pain pain ይሆንብሻል። እዛ pain ውስጥ pain ኤን እንደዚህ ቁጭ ብዬ እየሰማሁ መስራት እችላለሁ። በቃ I know ከባድ ነው። የሆነ ድንጋይ እንደተሸከመ ሰው ሄጄ ቀረጻዬን ሰርቼ እመጣለሁ። It's not easy, life easy አይደለም ማለት personally ም በ life ውስጥ ብዙ exposed የምትሆኝባቸው፣ የምታጠፊባቸው፣ የምትሳሳችባቸው፣ የምትወድቂባቸው፣ የምትጸጸችባቸው፣ ምን ሆኜ ነው እንደዚህ የሆንኩት የምትይባቸው ከአቅምሽ በላይ የሆኑ ጉዳዮች አሉና እነዛን pain ኦች፣ እነዛን እንባዎች፣ እነዛን ስቃዮች ለራሴ አልፈቅድለትም። በቃ አንዳንዴ ካልጋዬ ባልነሳ 3 ቀን ምናምን I wish በቃ ማለት በቃ life ምንም ምርር ብሎኝ ቁጭ ብዬ ባለቅስ I wish። እና አንዳንዴ እየየም ሲደላ ነው ሚሹ ብዬ ራሴን መታ መታ አድርጌ።
ራስሽና ምን ልልሽ ነበረ፣ አንዳንድ ጊዜ የቅርብ ወዳጃችን የኔ የምንላቸው ሰዎች ችግራቸውን ሲነግሩን አይ እንዲህ እኮ ነው፣ እንዲማ እንዲህ ነው ብለን ስንናገር አይ ቡጢ ለሰጪው ቀላል ነው፣ አንቺ ብትሆኚ አንተ ብትሆን እንባባላለን። አንቺ ራስሽን ራስሽ እያረጋጋሽ አዎ ልክ ነሽ፣ ተጎድተሻል ወይ ብዙ እንትን ደርሶብሻል፣ ግን ደግሞ መስራት አለብሽ ተነሽ እያለ የሚያነቃሽ የራስሽ እንግዲህ ምናልባት አላቅም ህሊና ውስጥ ህሊና እንደሚባለው አንቺ ከራስሽ ጋር
አለመክስ ማለት እዳ አለብኝ። አሁንም ቆንጆ እዳ።
ባለዕዳ የሚል ፊልም ለመስራት አላሰብሽም?
ኧረ ተከታታይ ነው። እንደዚህ አንድ ነው እንዴ? ከእዳ ልውጣ ግን አሁን እናቴ ፊልም አልሰራበትም። ጉዳዩ ኑሮ ሲሆን እኮ አትሰሪበት።
የራስሽ ሲሆን
ኑሮ ሲሆን ምን አምናለሁ መሰለሽ፣ ሰዎች ፍቅር ውስጥ ሲሆኑ ስለ ፍቅር አይጽፉ፣ ይኖሩታል እንጂ። የእውነቴን ነው የምልሽ። ብዙ ጊዜ ስለ ፍቅር ቆንጆ አድርጎ የጻፉትን ሰዎች ስታያቸው ፍቅር ነው ያልኖሩት ወይ ያጡት ወይ ደግሞ deep እንትን time ኣቸው ላይ ከፍቅረኛቸው ጋር የተጣሉበት time ላይ ምናምን ነው እንጂ really pure የሆነ love ስትኖሪው ምጽፊበት ጊዜ የለሽም።
አትጽፊው። እየኖርሽው ስለሆነ።
እየኖርሽ ስለሆነ judge አታረጊው። When you miss it ወይ ስታጭው ወይ ስትፈልጊው ወይ ስትናፍቂው ወይ stable ስትሆኚ ትጽፊዋለሽ። እና ልክ እንደሱ ይህንን እዳንን ሳልወጣበት አልጽፈውም።
ግን እንስማው እንደው ምናልባት ማገዝ እንኳን ባንችል እዳ አለባት ብለን ማውራት ከቻልን ያው የእኛ ሰው የመጀመሪያ እርዳታ ሙች።
አነጀበች ይሉኛል፣ አልናገር። እውነት ብዙ ነው ያለብኝ። ምክንያቱም ምን ሆነ አሁን this past day ስታየው ትምህርት ቤቱም already እንግዲህ አስቢው መቼ ነው የተከፈተው? ሰኔ ምናምን አይደል ስራ የጀመሩት። በጣም ትንሽ ልጆች ናቸው ያሉት። ደሞዝ አይከፍልም ያስተማሪ እንኳን ሁለት floor ህንፃ ኪራይ አሉ። ተማሪዎች አሉ የሉም አይደለም። ግን እኛ aggressively ያንን ሁሉ ቦታ space በ level ደረጃ ተከራይተን ስንጀምረው 10ኛ ክፍል ተማሪዎች ይወጣሉ ብለን የጀመርነው። Show ገቢ የለውም። አሁን ይኸውልሽ show ገቢ የለውም፣ ትምህርት ቤቱ ገቢ የለውም። Show ውንም ገቢውንም ሌላ ስራ እየሰራን ነው የምንደግፈው። ይሄን ደግሞ የአንድ ቀን ጉዳይ አይደለም ማወራሽ፣ የ7 ወርና የ8 ወር ጉዳይ ነው ማወራሽ። ስለዚህ it's okay። ምናምን አለው መሰለሽ እግዚአብሔር እመቤቴ ከጻፈችሽ survive እንድታረጊ የማታስቢው ሰው በማታስቢው መንገድ ምናምን የሆነ ስራ እስቲችን ነገር ብሎ በቃ አለቀልኝ ስትይ ይከፈላል። ትሰሪያለሽ የሆነች ነገር። ምንም እየሰራን ነው አሁን ግን ምንድን ነው እኔ ሁሌ እግዚአብሔር ምንድን ነው እያስተማረኝ ያለው እዚህ ውስጥ? እግዚአብሔር ትዕግስት ነው እያስተማረኝ ያለው? እግዚአብሔር ጥፋት አጥፍቼ እየቀጣኝ ነው? አንዳንዴ እኮ ለጥፋታችንም እየተቀጣን ይሆናል። በህይወት ውስጥ ሰው ነን፣ ፍጹም አይደለን። ፍጹም ባንሆን ኖሮ እግዚአብሔር ንስሐንም ያህል ነገር አያዘጋጅልንም ነበር። ስለዚህ አጥፍተን ሊሆን ይችላል፣ karma ሊኖርብን ይችላል። እዛ ጋር በጣም ያናደድነው ሰው፣ ያሳዘንነው ሰው፣ የጎዳነው ሰው ሊኖር ይችላል። አውቀን ምን ሳናቅ ለዛች እኔ ቅጣቴንም እየተቀጣ ከሆነ እግዚአብሔር አምላክ ቶሎ ቶሎ ቅጣኝና ሁለተኛም እንዳላጠፋ እርዳኝ፣ ወደ ተሻለው ነገር እንለፍ፣ move ላርግ ነው የምለው። እና what we learn after all ማለት ከምንስ እየጠበቀኝ ይሆን? ምናልባት እግዚአብሔር እንትኑን ሰጥቶኝ እንዳልጠፋ ይሆን እዚህ ውስጥ ያደረገኝ አናውቀውም። እና
የምታይበት መንገድ እጅግ በጣም ሰፊና ላንቺ መልካም ነገር የሚያመጣ ለውስጥሽ ደግመሽ የምትነግሪው በቃ ገደል አፋፍ ላይ ነሽ፣ አለቀልሽ፣ በዳታ ይዘሻል፣ ወደቅሽ እንዲሆንሽ ሳይሆን ነገ ሰርት
ይልሻል። ጠዋት ተነስተሽ አለቀልሽ ምናምን ይለኛል አይደል ውስጤ። ኧረ አለቀልኝ እለዋለሁ ራሴ። No አለኝ፣ ይሄ አለኝ፣ ይሄ አለኝ፣ ይሄ አለኝ። ለምሳሌ ስድስት ካሜራ ሰባት ካሜራ አለኝ፣ ሁለቱን ሸጥና ምናምን እለዋለሁ ለራሴ የእውነቴ ማለት ይሄን ከፍልና ከዛ ግን ይሄን እስክከፍል ድረስ እኔ ይሄን አመጣለሁ ይለኛል ውስጤ።
ዕቃዬም አይሸጥም፣ ያም ይመጣል። ገብቶሻል? ኧረ ይሄ ነው፣ ቆይ እህቴ ጋ ሄጄ ይሄን አምጥቼ ይሄን አድርጌ ምናምን ምናምን። እግዚአብሔር ይመስገን በእውነት ዕዳ ያለባቸው ሰዎች እመቤቴ እንዳይሰሙኝ እንጂ።
ዝም አስብላለች።
እመቤቴ ምናምን ትላለች እንደ ሚዲያ ላይ ገብታ እንዳይሉኝ እንጂ እግዚአብሔር ያክብራችሁ ጸጥ ስላላችሁኝ። I know ስለሚረዱሽም ምናምን መክፈል ያሉብኝ ያልከፈልኳቸው ነገሮች አሉ። ግን ያው እየሰራን እየከፈልን።
ትልቅ እጅሽ ላይ ያሉ ወደ ገንዘብ ሊቀየሩ የሚችሉ፣ ሰውን አስተምረው አዝናንተው ገቢም ሊያመጡ የሚችሉ በጣም ብዙ ስራዎች እጅሽ ላይ አሉ።
አሉ።
ምናልባትም ባክነዋል ብዬ ማስባቸው የሰራሻቸው ስራዎች በ2 ዓመት ውስጥ 60 production በጣም ብዙ ነው። በወር ከሁለት በላይ ትሰሪያለሽ ማለት ነው። ጽፈሽ አዘጋጅተሽ እንደገና ቀረጻው፣ editing ኡ፣ ምኑ ምኑ አለ። ያው የራስሽ crew ቢኖርም በዛ የስራ ሞራል ውስጥ
ድሮ ሰው እንትና 20 ምናምን ፊልም ሰርቷል ምናምን ሲባል ታምር ይመስልሻል፣ like big deal ይመስልሻል። አንቺ አንድም ስላልሰራሽ ከባድ ነው ቀላል ነው እያልኩሽ አይደለም። ምንድነው አንድ script ልጽፍ እኔ 3 ቀን ምናምን አትይኝ ማልንጨና game መጫወት ጀምራለሁ። አይምሮዬ በጣም concentrate እንደሚያደርግ፣ ለምን አይምሮዬ ስምንት ነገር ነው በአንድ የሚያስበው። ስለዚህ game መጫወት ጀምራለሁ። Script ልጽፍ ስል game ኡን እየተጫወትኩኝ ነው process አንድ ነገር ብቻ ላይ process ማድረግ የምችለው ምናምን፣ በጣም ነው የምቁነጠነጠው ምናምን። እና አለ ፕሮዲሰሩ፣ አሁን ሁለቱም እታለምንና ልክ እንደኔን ስጽፍ እናቴ ያለ ፕሮዲሰር እሱ ነው። እና ምን እያረክ ነው እናቴ ስል መጥረጊያ እንጨት ይዤ ቁጭ ብዬ እየጠበኩት ነው እንድጽፍ።
ማንን?
ለምን ልክ እንደኔን ስጽፍ አሁን ምን ሆነ መሰለሽ፣ ምንድን ነው መነሻ ሀሳቤ፣ ቁጭ ብለን እያወራን አንድ ጓደኛችን ከውጭ ሀገር የሚመጡ ሽማግሌና አሮጊት ሰዎች እንትን መሰሉሽ ወይ አለኝ። ባልና ሚስት ይመስሉሻል? ብዙዎቹ አይደሉም። የድሮ ጓደኛሞች ወይም የድሮ ፍቅረኛሞች ብቻ ልጅነታቸው ላይ በጣም friendship ያላቸው ሽማግሌ ናቸው። ፈረንጆቹ መጥተው ሀገር አብረው የሚጎበኙት ብዙዎቹ እንደሱ ናቸው ሲለኝ old friends is good። የእውነትም አሁን መተን አድገን እዚህ ካረጀን በኋላ ያወቅናቸው ሰዎች አይደሉም valuable ኦቹ ሰዎች። ልጅነታችን ላይ ያ ንጹህነታችን
የማይረሳ ደማቅ ትዝታ ያላቸው።
ምናምን፣ ምክንያቱም የምትገናኝበትም ነገር አብረሽ ነው የምታድጊው። አስተሳሰብሽ አብሮ ነው የሚያድገው። አብረሽ ተደጋግፈሽ ነው ልጅነቱ ምናምን ደስ ይላል። እና old friends የድሮ ጓደኝነታችን የድሮ ፍቅራችን ይበልጣል የሚል ሀሳብ ይዤ ተነሳው ልጽፈው። እሱ ነው መነሻ ሀሳብ። ከዛ ልክ እንደኔ እንዳየሽው እንግዲህ አራት አምስት አይነት character ነው ያለው፣ different character፣ እና ሁሉንም እዛ ጋር ሳመጣቸው ይሄን theme ማለት በፍቅር ማንም ላፍቅር ብሎ ማፍቀር አይችልም። ማንም አላፍቅር ብሎ ማቆም አይችልም። ፍቅር ፍርጃ ነው ብዬ ነው የማስበው። ልክ እንደኔ እንደውም ከወጣ በኋላ ፍርጃ ባልኩት ኖሮ ብያለሁ ርዕሱ። አንዳንዴ ይመጣብሽና የሆነን ሰው አፍቅረሹ ልታቆሚው አትችይም። ያን ፍቅር በቃ ያቀትሻል። የሆነን ሰው ደግሞ በጣም ማፍቀር ኖሮብሽ በጣም ምርጥ ሰው ሆኖ በህይወትሽ ውስጥ በጣም በቃ ማለት የአንቺ የዓለም ምርጡ ሰው የሆነው ግን ላፍቅረው ብትይ አታፈቅሪው።
በ real life ሽ ይገጥሞሻል ወይስ እንደው ፍልስፍና?
ኧረ እኔ በህይወቴ ይገጥሙኛል።
ላፍቅር ብለሽ
ላፍቅር ብዬ ራሴን ለምኜ አቅቶኝ ያውቃል። አቅቶኝ በጣም የህይወቴ ምርጥ ሰው አይቻልም።
ይቻላል ግን ላፍቅረው ብሎ ማፍቀር?
እሱን ነው የምልሽ። ገብቶሻል? ሰውየው ምርጥ ስለሆነ አይደለም ምናምን። በህይወቴ ደግሞ all of a sudden ፍቅር ይዞኝ ከዛ ፍቅር ውስጥ መውጣት አቅቶኝም ያውቃል።
እውነት?
All of a sudden within a moment የሆነ ሰው አይቼው ወድጄው ከባድ ሆኖብኝ ያውቃል ከዛ ነገር ውስጥ መውጣት። እና ይሄንን ልጽፈው እንዴት ልጻፍ? በዚህ ብለው በዚህ ብለው 3 ቀን ሆነ ማለት ነው። Script ሆኖ ሊወጣ theme ኡ አለኝ፣ idea ው አለኝ። ከዛ ዘፈኖች መስማት ጀመርኩ። ዘፈኖች ስሰማ፣ ሀሳቦች፣ መጽሐፎችን ሳነብ፣ ፊልሞች፣ ወደ ስድስት ሰባት ፊልሞች የዚህ tone ያላቸው ፊልሞች እዛ ውስጥ መንጠሪያዬን አገኛለሁ። መጨረሻ ላይ ምን ውስጥ እንዳገኘሁት ታውቂያለሽ? በጣም የጸጋዬ ገብረመድኅን ግጥም አለ። እሳት አበባ፣ እሳት ወይ አበባ የሚለው ግጥሙ ራሱ እሳት ወይ አበባ የሚለው ግጥም አለ አይደል? እዛ ውስጥ በጣም እንደ ጦር የምፈራው የሆነች ግጥም መስመር አለች። እንደ ጦር like አየሽ ወይ የግፍግፌን የሚለው፣ እችኛዋ ልጅ የሚወዳት ልጅ ሌላ ነች፣ እዚህ ጋር ግን ያቀፋት ሴት ሌላ ነች። በአንቺ ማህፀን በእሷ ማህፀን አንቺን ጸንሼ መውለዴን አየሽ ወይ የግፍግፌን። አቅቶት ነው እሱ። በቃ እኔና አንቺ አናወራም፣ ብናወራም እንዲህ አንልም፣ እሳት አልሆንን ወይ አበባ በህቅንቅ ስንባባ አየሽ ወይ ነው የሚለው እሳት ወይ አበባ ላይ። እና የሰው በቃ የሰው ሰው ግፍ መዋሌን በአንቺ እሷን አንቺን እያሰብኩ እሷን ማቀፌን ብሎ ኃጢአቱን ነው የሚናዘዘው እዛ ላይ። ልክ እሱን ሀሳብ እሱን ግጥም ልክ ሳገኘው script ኡ መጣልኝ።
ነጠርሽበት።
መጣልኝ። በቃ the whole script ኡ እንደ ምን ብዬ ላስረዳሽ፣ አይምሯችን በብሉቱዝ ማውረድ ቢችል ኖሮ በ2 ደቂቃ ውስጥ ሰጥሽ ነበር script። ከዛ አንድ ሌሊት ነው የፈጀብኝ።
እንዳለ ወርዷል ከእነንትኑ።
አንድ ሌሊት ነው የፈጀብኝ። ናቲ ተገኘ ብዬው ብቻ ቴራሴ ላይ ነበርኩኝ፣ ቤት በረንዳ ላይ ቁጭ ብዬ ነበር እያሰብኩኝ፣ እየሮጥኩ ነው የመጣሁት ወደ ቤት። ወረቀትና script ኡን ሰጠኝ። ጠዋት ሰጠሁት script ኡን ጽፌ ጨርሼ። እና እንደሱ ምጥ ነው፣ ስቃይ ነው። አሁን 60 ሲባል 60 ምጥ አለው።
እውነት ነው። እንዲሁ በቀላሉ
ከUSAID ጋር ምናምን ደግሞ ስትሰሪ ጽፈሽ አስገብተሽ፣ ለምሳሌ አንድ character ነበር ያስገባሁት፣ ሬሳ ሳጥን ሻጭ economist ነው። ኢትዮጵያ ውስጥ ትልቁ ስራ ሬሳ ሳጥን መሸጥ ነው አሁን አዋጩ ስራ ብሎ character ኡ ሬሳ ሳጥን መሸጥን ትልቅ ቢዝነስ አድርጎ የሚመጣ character ነው። Original character በደንብ ነው society ው ላይ እና ያለንበት ዘመን ላይ የምታላግጩ። ምክንያቱም ሰው ነው አሁን የረከሰው። መሞት ርካሽ ነው። መሞት ብዙ አለ ትተናል።
መደንገጥም ትተናል።
ስለዚህ ሰው ምን ማድረግ ጀምሮ ሬሳ ሳጥን መሸጥ እንደውም ቢዝነስ ማሰብ ጋር ደርሰናል። እና አውጪ ትባያለሽ። ምክንያቱም በደንብ ሀሳብሽ ልታስተላልፊበት የእውነት pain ኡን በቃ over ስታላግጭ እኮ ነው tragedy የሚሆን። Tragedy አይደል ይሄን መጽሐፍ ግን የምር pain ኡ ከገባን society ውስጥ እዚህ ጋር ደርሰናል እያልሽው ነው society። እሺ አወጣለሁ ብለሽ እንደገና script ሽን ትጽፊያለሽ።
መልሰሽ
እና የዬ ላይ ስትጽፊ የዬን like ኮቪድ ነው፣ በጣም አስፈሪ ጊዜ ነው። በጣም ግን የሆነ ነገር ምን ሞት ነው የሚመስለን። አስቢ ልክ ያኔ ኮቪድ እንደገባ በቃ ምን ሞት ሁላችንም የሆነ ቀን ማንገናኝ አሜሪካ እንደዛ ጸጥ ረጭ ብላ እንዴት ነው እኛ እንተርፋለን ብለን ልናስበው አንችልም።
እውነት ነው። እውነት ዓለም ትጠፋ።
ገና እኛ ጋር ልክ ሲገባ አለቀልን ነው የምትይው። እና በዛ ሰዓት በቃ የሆነ ነገር ሰርቼ ልሙት ነው የምትይው። እዛች ውስጥ የምትገርም ሙሽራ ነች። ሰርጌን ሳያይ አባቴ ይሞትብኛል የምትል ሙሽራ ይሄ ላይ character ዋ ሰርግ አባቱም ሰርግ ደግስ ልጅ፣ ምክንያቱም ልጅ እሷ እርጉዝ ነች። እናቷ የሞተችው እሷን አርግዛ ስትወልዳት ነው። አባቴ እርጉዝ ነኝን ሲሰማ ይሞታል። ምክንያቱም እናቴ የሞተችው እኔን ስትወልድ ነው። ለአባቴ እርጉዝ ነው phobia ነው። ቢያንስ ሰርጌን ደግሶ ይሙት ነው የምትለው እሷ አርግዛለች። እና እንዲህ ተሳስሮ እነዚህ አንዴ ከህመም ጋር፣ አንዴ ከኮቪድ ጋር፣ አንዴ ከምናምን ጋር የተሰቃየ ስትሰሪ it's not easy። Production መስራት it's not easy። ያው ታውቂዋለሽ፣ ላንቺ አልነግርሽም። ፊልም የሚባል actor ሰብስበሽ ያን ምናምን፣ ግን እግዚአብሔር ጉልበት ሲሰጥሽ፣ እግዚአብሔር ብርታት ሲሰጥሽ እንደዚህ ቆጥረሽ 40 ምናምን ፊልሞችን 16 ቲያትሮቹ እንኳን ተሰሩና ተጻፉና rehearsal ጀምረን እንትን ሆነ። አስቸኳይ ጊዜ አዋጁ ቲያትሩ ይቁም ተባለ። Rehearsal ላይ ነው የቆመው። Even ልጆቹም ሰርተው ምናምን ልናቀርብ ስንል ይሄ developmental ቲያትር አይደለ፣ ይሄ participatory ቲያትር ስለሆነ የኔም የቲያትር ቅርጽ ብሰራው ደስ ይለኝ ነበር። ግን of course the day will come፣ እስቲ አሁን እዚህ ቲያትር therapy ውም ላይ ምናምን እንሰራዋለሁ።
የቲያትር therapy ው ግን እኔ በእርግጠኝነት እንደው የእውነት የሀገራችን ሁኔታ የሚያሳስባቸው ምን ብናደርግ ብለው የሚያስቡ መደገፍ ቢችሉና እንዴት መሰራት እንዳለበት መወያየት ብትችሉ ትልቅ ነገር ነው ብዬ አስባለሁ።
በጣም
መጠለያ ካምፕ ውስጥ ያሉ፣ ትላንት የሞቀ ቤት ንብረት የነበራቸው፣ ትላንት በስራቸው ብዙ ሰዎች ያስተዳድሩ የነበሩ ዛሬ የሚለብሱት የሚቀምሱት አጥተው በመጠለያ ውስጥ በጭልፊያ እየተሰፈረላቸው በህይወት ለመቆየት የዕለት ጉርስ ለመቅመስ አልፎ ተርፎ ልጆቻቸው ማለት ስታስቢው በጣም ነው የሚከብደው። የሚቆምም አይደለም። አሁን እያየን ያለነው ነገር እየተጨመረ ነው እና እዛው ባሉበት እንደዚህ የ art therapy እያገኙ
ሌላ ነው ቢያንስ psychological። አሁን ለምሳሌ እሺ ዘይቱም ሊሄድላቸው ይችላል ምናምን። አንዳንዴ እኮ አይምሯችን ይበልጣል አይደል ከሆዳችን፣ እውነት መንፈሳችን ይበልጣል። Like በመንፈስሽ ደስተኛ ከሆንሽ የምትበይውንም ዳቦ enjoy አድርገሽ ትበይዋለሽ። በመንፈስሽ ግን ሰው ነን። እኔ ማለት እግዚአብሔር ሁሉንም የመቻል ሰጥቶናል። ሰው በጣም የሚወደውን ሰው አጥቶ ይኖራል። ሞቶበት ቀብሮ ይኖራል። ሰው ልጁን ቀብሮ ይኖራል። በቃ እግዚአብሔር ይሄን ሰጥቶናል እኮ አይደል? በቃ ግዴታ ነው ማለት መቻልን መቀበልን የሆነ ምናምን እና ሀብቱንም ንብረቱንም ቤቱንም የሰሩት እነዚህ ሰዎች ናቸው። ዛሬ እነዚህ ሰዎች መንፈሳቸውን ብናበረታው ነገ ይሄንኑ ነገር ማድረግ ይችላሉ ብዬ ነው ማምነው። እውነት ነው፣ እውነት ነው፣ እውነት ነው።
ዱላ ለሰጪው ቀላል ነው ማለት ጀጅ የምናደርገው ጉዳይ አይደለም። ከቤትሽ ከንብረትሽ ተፈናቅለሽ ምናልባት ብዙ even ከዚህ ከመደፈር ጋር ከምናምን ጋር ብዙ therapy የሚያስፈልጋቸው መዓት pain ኦችን እነዚህ ሰዎች ተሸክመዋል። ግን ሳወራ አሁን አብረን ልንሰራ ካሰብነው ድርጅቶች ጋር dialogue ጀምሬያለሁ። አብረውም የሚረዱን ካሉ ደስ ይለኛል። በዚሁም ምንድን ነው ያለችኝ፣ ትልቁ problem የሆነብን dialogue መፍጠር አልቻልንም ከሰዎች ጋር። በቃ give up, hate their life። ስለዚህ አያወሩም። ሰው እኮ እንደዚህ ሆኛለሁ ከፍቶኛል ሲልሽም እኮ አይዞህ ትይዋለሽ። በቃ ጸጥ ካለሽ ምን ታደርጊዋለሽ? ስለዚህ ይሄ የቲያትር therapy የመጀመሪያው ምንድነው? የመጀመሪያዎቹ ስልጠና የምንሰጣቸው ሰዎችን ራሳቸው ስልጠናው ራሱ እነሱን የሚያድን ስልጠና ነው። ቢያንስ dialogue መጀመር መቻል፣ እንዴት እዛው ውስጥ እዛው refugee ውስጥ ሆነው እንዴት ነው የምንረዳቸው? በጣም ሰፊ ነው problem ኡ። ግን at least ባሉበት፣ at least ደግሞ ከትልልቆቹም በላይ እኔ ምን አስባለሁ፣ ምንም የማያውቁ ልጆቻቸው ህጻናቶቻቸው እዛ እንትን ውስጥ ነው ያሉት። Next generation እዛ ካምፕ ውስጥ ነው ያለው። Next generation አይምሯቸው እንኳን deal ማድረግ ምን እየሆነ እንደሆነ እንኳን የማያውቁ ሰዎች trauma እየፈጠርን። እኔ እውነቱን ለመናገር child psychology trauma ያለባቸው ሰዎች ናቸው ዓለምን እየበጠበጡ ያሉት፣ ሀገሪቷንም እየበጠበጡ ያሉት ዝም ብለሽ ስታዩ። ምክንያቱም ልጅነታቸው ላይ አስተዳደጋቸው ላይ እናት አባት ስላለ ብቻ አይደለም፣ እናትና አባቶቻቸው እንዴት አሳድገዋቸዋል። ገብቶሻል? Abuse ተደርገው ያደጉ ልጆች፣ neglect ተደርገው ያደጉ ልጆች ምናምን ናቸው። አሁን ብዙ ጥናቶችን ስታይ child trauma ነው real life ኣቸው ላይ እየበጠበጠ ያለው፣ እንኳን refugee ውስጥ with all this pain አድገው ማለት ነው። ስለዚህ እዛ refugee ውስጥ ያሉትን to help them at least day ያቸውን enjoy አድርገው የሚያልፉበት፣ ተምረውበት፣ ያን ያህል ነገርም ባይኖር ግን ባለው practice አድርገውበት በየቀኑ የሚሰሩበት የሚማሩበት ቴክኒክ ነው፣ ሳይንስ ነው። ብድግ ብዬ እኔ የፈጠርኩት ነገር ሳይሆን ዓለም የሚሰራበት ሳይንስ ነው። እና በተለይ ከልጆች አንጻር ልጆች የሚማሩበት፣ መጽሐፎቻቸውን የሚያነቡበት፣ ልጆቹን communicate የምናደርግበት፣ ትልልቆቹንም ጭምር participant ሆነው grief ኣቸውን አንዳንዴ you need እኮ አይደል ይሄ እዚህ ጋር ይሄ hug, one hug፣ አንድ አንድ ሰው ማቀፍ እኮ big deal ይሆናል።
እውነት ነው።
አቶት የሚያቀቀዋል።
አንድ እህቴ ከኢትዮጵያ ውጭ የምትኖር ለካ ናፍቆኝ ነበር አለች። እንግዲህ በዛ life ውስጥ success የምትባል ነች፣ እንግዲህ ውጤታማ የሆነች ነች። ግን የራስ ሰው የወዳጅ የቤተሰብ እቅፍ ውስጥ መገኘት ለካ ይናፍቃል አለች። ድንገት አብሮ አደጎቿን አግኝታ እቅፍ ሲያረጓት የተሰማትን ስሜት ስትናገር ለካ ናፍቆኝ ነበር፣ መውጣት ራሱ አልቻልኩም ከዛ ስሜት ውስጥ አለችኝና አይዞ ከመውደቅ ያድናል ነው የሚሰጠው የመንፈስ ብርታት አለ፣ አለሁልህ ወገን የሚለውን ያስተላልፋል።
በቃ pain ኡ እኮ አለ። ለምሳሌ አንዳንዴ pain ኡን ምንም ላታረጊው ትችያለሽ። ያ pain ተለቅሶ ካልተወጣ በሽታ ነው። ተለቅሶ እነዚህ therapeutic ቲያትሮቹ አንዱም አላማቸው ምን መሰለሽ፣ በደንብ እንድታለቅሽ ማድረግ ነው። እንትና አይዞሽ ብለውሽ እንድትስቂ ላይጠበቀው ይችላል። ሰውየው ማልቀስ ካለበት አልቅሶ እንዲጨርሰው ማድረግ ሊሆን ይችላል።
ይውጣ ነው።
ገብቶሻል? Grief ሽ መውጣት አለበት። በቃ life እኮ ሁሌ happiness የለም። እንደውም በተደሰትሻት በሆንሻት ልክ ትከፍያታለሽ አይደለ? Sadness ኡንም እንባውንም ምናምኑንም ምናምን pain ኡን እነሱ naturally ደስታሽንም በምትደሰሽ ሰዓት ከተደሰትሽው ደስታሽን ማፈነሽ እንዲህ ካልሽ pain ነው። መደሰት ባለብሽ ሰዓት ማዘን ማልቀስ ባለብሽ ሰዓት እንዲያለቅሱ ለራሳቸው ያልፈቀዱ ሰዎች አሉ። እንዲያለቅሱ አልቅሰው እንዲወጣላቸው አልቅሰው ሲበቃቸው በቃ እኮ እሱ አይደለ የእኛ ትልቁ የለቅሶም culture ኣችን። አልቅሰን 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 ምንም እንደማናመጣ ስናቅ ከሀዘናችን ጋር ካጣነው ነገር ጋር እንዴት እንደምንኖር አይምሯችንን እያሰለጠን ነው እንሄዳለን። ይሄ ደግሞ therapy ሆኖ ሳይንስ ሆኖ ሲመጣ ሰዎቹ ያጡትን ነገር ጋር እንዴት accept አድርገው move on next ምን ማሰብ እዛው ላይ እነዚህ therapy ዎች ምን ድረስ ይሄዳሉ መሰለኝ፣ ስራ ፈጣሪ እንዲሆኑ እዛው ላይ ባላቸው ነገር what we have ወደ appreciation inquiry ይመጣል። ምን አለን፣ ምን እናርግ፣ ምን እንስራ፣ ከዘይታችን ላይ ይሄን ቀንሰን ይሄን ብናደርግ እኮ ይሄን እንሰራለን፣ ምን ሙያ አለህ አንተ፣ even እነዚህ ራሳቸው ይመጣል።
ከራሳቸው ይመጣል ሀሳብ።
ለምን ይሄ ቁጭ ብሎ ዳቦ ከመጠበቅ እንደዚህ እኮ ብናደርግ ይሻላል።
ነገን ተስፋ ማድረግ ሲጀምሩ
ተስፋ ዛሬንም ዛሬ ያለን አሁን ጥሩ ነገር አለ። Like ለእኔም የህይወት ፍልስፍና ነው። The Power of Now፣ ኤካርት ቶሌ በጣም ማከብረው ትልቁ ጸሐፊ ነው። The Power of Now፣ አሁን ነው ያለን፣ ዛሬ ነው ያለን፣ ነገ አናውቀውም። ቅዠት ነው። ትላንት ሞተዋል።
ዛሬን effectively መኖር ከቻለን፣ አሁን እኔና አንቺ እዚህ ጋር ስንኖር present ሆነን መኖር ከቻለን this is what life mean። ዛሬን መልካም ከሆንን፣ ዛሬን fair ከሆንን፣ ዛሬን ማድረግ ያለብንን በአግባቡ አድርገን ከኖርን that's enough። የኔ ህይወት ፍልስፍና ነው። ስለዚህ እነዚህ ሰዎች ዛሬን እንዲኖሩ ማስቻል ካገዝናቸው፣ ዛሬን በአግባቡ ከኖሩ ነገ የራሱ ነው። መጽሐፍ ቅዱስም ይላል ስለ ነገ አትጨነቁ፣ ራሱ አለው። እና ወደዚህ አስተሳሰብ እንዲመጡ፣ ዛሬን healthy መሆናቸውን፣ አልጋ ላይ ሆነው እየተሰቃዩ አለመሆናቸውን፣ ያላቸውን ጥሩ ነገር እንዲያዩ፣ ልጆቻቸውን communicate እንዲያደርጉ፣ ለልጆቻቸው hope እንዲሆኑ አሉ ማአት documentary ዎች፣ እነዛን እንዲያዩ፣ ሰዎች ከዛ ውስጥ ወጥተው፣ ከእንደዚህ አይነት trauma ውስጥ ወጥተው ሰዎች እንዴት እንደገና rebuild አድርገው ራሳቸው እንዴት ትልቅ እንደሆኑ የሚያሳይ የሚያነቃቁ ነገሮችን የምንሰራበት ነው። እና እባካችሁ በዚህ ጉዳይ ላይ የመንግስትም የ NGO ም ያላችሁ ተቋሞች አግዙኝና ማስተርሴንም የሰራሁት በዚህ ጉዳይ ነው። ትንሽ ነገሩ ገብቶኛል። ለሀገሬም አንድ ነገር ባረግ ከእናንተ ጋር አግዛችሁኝ ደስ ይለኛል። በዚሁ አጋጣሚ ጥሪዬን አቀርባለሁ።
በምን ያገኙሽ? ይሄንን መልእክት ካስተላለፍሽ በኋላ አንቺን ፍለጋ ደግሞ ሌላ ነገር ውስጥ እንዳይገቡ ወይ social media ላይ የምትጠቀሚበትን ወይ ኢሜይልሽን አንድ ነገር በምን ያግኙሽ? ስልክም ካልሽ ይቻላል። አድናቂዎችሽ መቆሚያ መቀመጫ እንዳያሳጡሽ እንጂ።
አይ እኔ አድናቂዎቼን ሁሌ ባገኝ ደስ ይለኛል። ግን አድናቂዎቼ ብቻ ሳይሆኑ ደውሎ ደግሞ የሚጮሁብኝ ሰዎች ጩኸት ለመስማት እንጂ ለአድናቂዎቼን ሁሉንም በኋላ ደስ ይለኛል። ግን የ email address ኤን አሁን ከዚህ ጋር አብረን እንጽፈዋለን። ኢሜይል ላይ ልታገኙ ትችላላችሁ። በዚህ ጉዳይ ላይ specifically almost always check ስለማድረግ
email account ሽን
email account ኤን በሱ email account ላይ ብታገኙኝ፣ communicate ብታደርጉኝ ደስ ይለኛል። mishuyd@gmail.com ነው። Spell ኡን ለማድረግ
Spell እናደርገዋለን። በጣም ትልቅ ሀሳብ ነው የተነሳው። እንደ አንድ የኪነ ጥበብ ባለሙያ፣ እንደ አንድ መምህርት፣ እንደ አንድ ሰው ከኔ ምን ልስጥ፣ ምን ላዋጣ፣ ለወገኔ ምን ላድርግ ከሚል ኃላፊነት ከሚሰማው ሰው፣ ምክንያቱም ወደ የትኛውም ጥግ ልንወስድሽ አንችልም። ይሄን ያረግሽው እንዲህ ስለሆነ ነው ልንል አንችልም። እንደ አንድ ሰው፣ እንደ አንድ ባለሙያ ባንቺ ሙያ ምን ሊሆን ይችላል ብለሽ እንደ መፍትሄ ያቀረብሽውና ዓለም እየተጠቀመበት ያለው ነገር ስለሆነ ትልቅ ሀሳብ ነው። ከሙያ ባልደረቦችሽ ጋር ምናልባት በዚህ ዙሪያ ላይ አብሮሽ ሊሰሩ ከሚችሉት ጋር ሀሳቡን አንሸራሸረሽው ታውቂያለሽ? የተሰጠሽ ግብረ መልስ ይኖር ይሆን?
ከአንትዬ ጋር በጣም አውርተናል። ፕሮጀክቱንም ላይ ምናምን።
ከፕሮዲውሰርሽ ጋር ማለት ነው።
አንትዬ ማናጀር።
እሺ፣ ማናጀርሽ ጋር።
አንተነህ ሰይፉ ታውቂዋለሽ? ከእሱ ጋር አውርተናል። ምንድነው አሁን እንደዚህ አይነት ነገር ስትሰሪ የ refugee camp ብድግ ብለሽ ሄደሽ ምንም ነገር ማውራት ሁሉ አትችይም። ለምን ምን ማነሽ ምንድነሽ በጣም sensitive time ላይ ነው ያለ ነው። ከዛ ደግሞ refugee ላይ ስትሄጂ life ሽን ትተሽ ነው ወደዛ የምትሄጂው እና የሚያስፈልጉን ብዙ ነገሮች አሉ። መንግስት እውቅና ሊሰጠን ይገባል። ይሄ ስላሰብሽው ብቻ አይደለም። Of course አሁን ከኤምባሲዎችና ከ IOM ጋር dialogue ለመፍጠር በተለያየ አቅጣጫ እየገባን ያለ ነው። ሀሳቡን ጨርሰነዋል፣ ፕሮጀክቱን ጨርሰነዋል ምናምን፣ ግን አሁን stakeholder ኦች ያስፈልጉናል። ማሪፊን ፕሮዳክሽን ወይም ታይትል ፕሮዳክሽን ብድግ ብሎ ሄዶ አንድ refugee ውስጥ ገብቶ በር ላይ መግባት አንችልም።
አትችይም። እውነት ነው።
ይሄ ንግድ አይደለም። ስለዚህ መንግስትም እንደ መንግስት ኃላፊነት አለበት። እኔ እዛ ጋር ሄጄ dialogue ስፈጥር ምን አይነት dialogue ነው የምፈጥረው? ገብቶሻል አይደል? ይሄ አንቺ ባለሙያ ስለሆንሽ ታዋቂ ስለሆንሽ ምናምን ሳይሆን ለዚህ ኃላፊነት የሚወስድ አካል፣ ለዚህ trust build አንቺ ላይ የሚያደርግ በሆነ ቀመር ውስጥ ነው የምንሰራው። እና of course የእነዚህን እንደ ፕሮጀክት ፕሮጀክቱን ጽፈናል። መንግስት እዚህ ውስጥ መግባት አለበት። ከመንግስትም በላይ ለምሳሌ እነዛን really ያኔም አሁን ብቻ ሳይሆን ይሄንን ያኔም የጦርነቱም ጊዜ ነበረ እንደ pilot project ልንሰራው ያሰብነው፣ ግን ከ NGO ዎቹ ጋር ልንሰራው አሰብንና ለምሳሌ NGO ዎቹ የውጭ ድርጅቶች ስለነበሩ የውጭ ድርጅቶች ጉዳይ በጣም sensitive ስለነበር ለምሳሌ አምሃራ region ላይ ይሄን ነገር ስትሰሪው already ኦሮሚያ ላይ ያለው ጉዳይ አለ። የት ነሽ ማነሽ በጣም sensitive ነበር ራሱ። Refugee ውስጥም ስትገቢ refugee ውስጥ ያለው ነገር politically ሌላ ነገር ስለነበረ ነው ትንሽ ያፈገፈግነው። Stable ይሁን ማለት የሚቆም ነገር አይደለም ብለን even አሁን በጣም መስራትም እያሰብን ያለ ነው። Stable ሆኖ refugee ሆኖ stable ሆኖ ያሉ ሰዎች አሉ። በቃ መመለስም ያልቻሉ እየኖሩ ያሉት ከእነሱ እንጀምር። ለምን ያኔ እዚህ ጋር ካምፕ ይቋቋምና ለምሳሌ እንትን ምንድን ነው ደብረ ብርሃን ዩኒቨርሲቲ ውስጥ ነበር refugee ዎች የነበሩት እና አሁን እነሱ ተነስተው ተመልሰዋል ምናምን። ስለዚህ አንዴ stable ይሁን ሁሉ ብለን እንትን ያልንበት ነው እንጂ እየቆፈርን ነው፣ እያንኳኳን ነው ሁሉንም በር።
ይከፈታል ብለን እናስባለን። ምክንያቱም አሁን ወደ መፍትሄው ነው መሄድ ያለብን፣ ወደኋላ መመለስ አንችልም። ለመፍትሄ ደግሞ እንዲህ አይነት ሀሳቦች ጠረጴዛ ላይ ከመጡ እንግዲህ መርጦ ውሃ ያነሳል፣ የተሻለ መፍትሄ ያመጣል የሚባለው መመረጡ አይቀርም። እንግዲህ ይሄም ትልቅ ቻናል ነው፣ ብዙ ሰዎች ይመለከቱታል። የራሳቸውንም አስተዋጽኦ እንዲህ ካሰቡ በምን እንደግፋቸው ባሉበት ቦታ
ባሉበት ቦታ እኔ ሁሌም ሳወራ ይሄን ነገር ዘይትና ስንዴ ይሄድላቸዋል።
ምን ልናግዛቸው እንችላለን?
Please ዘይትና ስንዴን ቢያንስ ተመስገን ብለው የሚበሉበት አስተሳሰብም አብሮ ሊሄድ ይገባል የሚል አቋም ነው ያለኝ እኔ። ማለት of course የሰው ልጅ ካልበላ አይኖርም። እመኚ ደግሞ የሰው ልጅም ተስፋ ከቆረጠ አይኖርም። ስለበላ ብቻ አይደለም። ተስፋ ቆርጠሽ በየቀኑ ከምትሰቃዩ ስቃይ አንዳንዴ የረሃብ pain ሊሻል ይችላል። ርቦሽ የምትይው ነገር ቢያንስ መንፈስሽ ካለሽ ብድግ ብለሽ የሆነ ነገር ቆርጠሽ ምግብ ልታደርጊ ትችያለሽ እና ያ አስተሳሰቡ ይበልጣል እና ይሄን ትንሽ ብንሰራበት ጥሩ ነው የሚል ሀሳብ አለ።
ትላልቅ ሀሳቦች ናቸው የተነሱት። ማሂ፣ እጅግ በጣም ነው የማመሰግነው። የሚሽካ ስቱዲዮ ነው ቲዩብሽ አይደለ? ሚሽካ ስቱዲዮ።
ሚሽካ ስቱዲዮ፣ አዎ።
ስለዚህ በሚሽካ ስቱዲዮ በጣም ብዙ ነገር እንጠብቃለን። ምክንያቱም የልብሽን ሀሳብ ነው በቆይታችን ያጫወትሽን። ስትጽፊውም በተመሳሳይ ያንቺ ውጤት፣ ያንቺ እይታ፣ ያንቺ አሻራ ያለባቸው ማለት የምትፈልጊውን ነገር ነው በብዕርሽ የምታስተላልፊው በሬዲዮ ድራማውም ይሁን በቲያትሩ አሊያም ደግሞ በፊልሙም። ስለዚህ እነኛን ፊልሞች ወደ ራስሽ ቻናል እያመጣሽ እየሰራሽ ከአንቺ ብዙ ነገር እንደምናገኝ እናምናለን። እንደው ምናልባት ገደብኩ ይሆን?
ምንም የገደብሽው ነገር።
አልገደብኩም። እሺ። ስለዚህ ሚሽካ ስቱዲዮን subscribe እንዲያደርጉ ቤተሰቦቼን እጠይቃለሁ። የሸገር ኢንፎ ቤተሰቦች አያሳፍሩኝም፣ ሁሌ ኮራባቸዋለሁኝ።
እባካችሁ አኩሯት።
በእርግጠኝነት አሁን ምንድን ነው መሰለሽ ማደርገው፣ የሚሽካ ስቱዲዮ subscriber ያለውን የ view መጠን በ screen record አድርጌ ነው አብሬ ማድረገው። ለምስጋና ስንመጣ ምን ያህልም ለውጥ እንዳመጣም ማሳየት ስለምንፈልግ፣ ግን ያተርፉበታል የእውነት።
እውነት ነው፣ ታተርፉበታላችሁ። ለእኔ ብቻ አይደለም፣ አንዳንዴ እኔ ጨርሼዋል እውነት ማጌጥበትንም እንደ ልጅ የምኖርበትንም ደስታ ምናምን የሚባሉትንም ምናምን ጨርስን አረጀን ብዬ ነው የሚሰማኝ። አሁን ለልጆቻችን እና ለ generation ኑ ነው የምንኖረው እና አንዳንዴ እንደዚህ አይነት really really impact ያላቸው፣ ለምሳሌ show ውን ብታየው መአት talent ያላቸው፣ አቅም ያላቸው ልጆች የሚወጡበት show ነው እና it's not only እኔን ማገዝ፣ እኔን ብቻ ሳይሆን በእኔ ስር ያሉ መአት ወጣቶችን ማገዝ ነው። እኔን ማገዝ መአት ሊማሩ ነገ ሀገሪቷን ተረክበው ነገ ለሀገራችን ብዙ የሚሰሩ ተማሪዎችን ማገዝ ነው እዛ ውስጥ። እና ይሄ እንደ እኔ ቢዝነስ ከሆነ እኔ ዝም ብሎ አሁን የቤት ኪራይ 80ና 90 ሺህ ብር እየከፈልኩኝ ሌላ ስራ እያመጣሁ ያለሁትን ትምህርት ቤት ትቼ ያን 80ና ምናምን ሺህ ብር ኪሴ ብከተው I'm safe ለእኔ ቢሆን ጉዳዩ እና ለሀገር ስለሆነ please እኔም መርዳት ሀገርን መርዳት ነው እና እባካችሁ እንተጋገዝ ወገን።
ምንም ችግር የለውም። እንግዲህ ለውጥ እንደሚመጣ በቅርቡም እናውቃለን። በርቱ፣ በደንብ ስሩ። እንግዲህ በጉጉት ነው የምንጠብቀው። እንዲሁ subscribe አድርጉ ብቻም አይደለም፣ ተሰርቶም በደንብ የምናያቸው ለአይምሯችን ምግብ የሚሆኑ ነገሮች ስለሚያስፈልጉ።
አይ እንሰራለን፣ እስከዛሬ የሰራናቸውን ያው የዩቲዩቦች ላይ ተጭነዋል። Copyright አለ፣ ወደዚህ ማምጣት አንችልም። Purely ግን ከዚህ በኋላ በእርግጠኝነት አንድ ፊልም የሚቀጥለው ሳምንት ቀርጸን እንጭናለን። Short ፊልሞቹን ጀምረናል። Show next week for sure ጀምራለሁ። ተከታታይ ድራማ የዛሬ 10 ቀን የምቀርጸው አለ። ያው በጣም ቆንጆ ተከታታይ ድራማ፣ እሱንም ስል የእውነት የምታዩትን ነገር ደግሞ እያገዛችሁኝ comment እየተሰጠኝ፣ ዘመኑ ወርቅ ነው። አሁን ሰው አይቶ እንትን የሚል ሳይሆን really ማሂ እንደዚህ ቢሆን እንደዚህ ቢሆን፣ እኔ አይተሽ ከሆነ እንትንም ላይ መልስ እሰጣለሁ። Like ማድረግ ያለብኝ like፣ መልስ መስጠት ያለብኝ ምናምን፣ የሚሰድቡኝንም እግዚአብሔር ያክብራችሁ የማለት አቅም አለኝ እና
አንቺ በብዙ አቅም አለሽ።
Communicate እየተደራረግን፣ እውነት ለመናገር እኛ ከህዝብ ውስጥ ነው የወጣ ነው። ይሄ አስተሳሰብ ነው የሰራን። ምናልባት የሆነ ሌላ ቦታ ውስጥ ቢሆን ሌላ አስተሳሰብ ሌላ ሰው ነን እና ወደድንም ጠላንም ጠፍጥፎ የሰራን ማህበረሰብ ይሄ ማህበረሰብ ነው። ስለዚህ አሁንም ሊያርመን ሊያርቀን መንገድ ሊያሳየን ክፍት ነን። ግን በቻልነው ደግሞ ባወቅነው ባሰብነው በእቅዳችን በእኛም እየታረምን ለመሄድ እግዚአብሔር ይርዳን። እናንተም አግዙን ነው።
አመሰግናለሁ።
በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
እኔም በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ሁሌም አጋዤ ነሽ። እስቲ ደግሞ ለተመልካቾችሽ አንድ ቀን መሲን እንግዳ አድርጌ ጋብዛታለሁ። እኔ ፕሮግራም ላይ እናመጣላችኋለሁ። በእኔ ቻናል ጠብቁን። የሆነ ቀን።
የሆነ ቀን ነው፣ ጊዜ አልተቆረጠበትም።
አልተቆረጠም። አይ፣ የሆነ ቀን።
በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
አሜን። እሺ፣ thank you።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።